በ2017 ቤታችሁን ሁለት በአንድ ግርፍ ለማስገረፍ እንዲሁም በረራ ግርፍ ለማስገረፍ ከ40 ቆርቆሮ እስከ 100 ቆርቆሮ ድረስ ለሰራችሁ በአሁኑ ሂሳብ ስንት ብር ያስፈልገናል? ይህንን መረጃ ወደ እናንተ የማቀርብላችሁ ነው የሚሆነው። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወደ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ለዛሬ ያስኩላችሁ መረጃ እንግዲህ ግርፍን በተመለከተ ቤታችሁ ማስገረፍ ላሰባችሁ በ2017 አሁን ላይ ባለው ዋጋ ቤት ለማስገረፍ ምን ያህል ብር ያስፈልጋል፣ ከ40 ቆርቆሮ እስከ 100 ቆርቆሮ ድረስ በዝርዝር የምናይ ነው የሚሆነው። በቅድሚያ እንግዲህ ውድ ተመልካቾች ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። የዘወትር ተመልካቾች ደግሞ እንደተለመደው like፣ share እንዲሁም ደግሞ ለኔ ብርታት የሚሆነኝን comment ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ኢንሻአላህ። በቅድሚያ እንግዲህ ወደ እንትን ከመግባታችን በፊት ወደ መጣንበት ከመግባታችን በፊት ግልጽ የሆነላችሁ ዘንድ ሁለት በአንድ ግርፍ ምንድነው፣ በረራ ግርፍ ምንድነው የሚለውን ግልጽ ላደርግላችሁ። ይህ የምትመለከቱት ቤት እንግዲህ ቤቱ ተመረገ ከምርጉ በኋላ እንግዲህ ሁለት በአንድ እየተገረፈ ይገኛል። ሁለት በአንድ የሚባለው ግርፍ ይሄ ነው ማለት ነው። በረራ የሚባለው ግርፍ ደግሞ ይህ የምትመለከቱት ቤት ጭቃው ላይ ጭቃውን ዝናብ እንዳያወርደው ያክል በስሱ የሚገረፍ ግርፍ ነው። በስሱ ይገረፋል። ከ15 ቀን ውሃ ይጠጣል። ከዛ በኋላ ይታሻል። ሁለት በአንዱ ማለት ነው። ልክ አሁን በምታዩት መልኩ ይሆናል ማለት ነው። ነገር ግን ሁለት በአንድ የሚባለው ደግሞ በረራ ሳይገረፍ ቀጥታ ከጭቃው ላይ በዚህ መልኩ የሚገረፍ ከሆነ በምታዩት መልኩ ሁለት በአንድ ይባላል። በረራው እንደነገርኳችሁ ጭቃውን ለማጥፋት ያክል በስሱ ነው የሚሄዱበት። 15 ቀን ይቆያል። ከዛ በኋላ ይታሻል ማለት ነው። እንዲሁም ደግሞ ጭቃው እንዳይወርድባችሁ ለብዙ ጊዜ አመትም ሊሆን ይችላል፣ 2 አመት ማስቀመጥ ብትፈልጉ ወጭ በአንድ ጊዜ ከበዛባችሁ ምን ታደርጋላችሁ? በረራ አስገርፋችሁ ማስቀመጥ ትችላላችሁ። ጭቃው አይወርድም ማለት ነው። ሌላ ጊዜ ጠብቃችሁ እናንተ በተመቻቻችሁና ብር በያዛችሁ ሰዓት ሁለት በአንዱን ታስገርፋላችሁ ማለት ነው። ስለዚህ ልዩነቱ ይሄ ነው። ለዛሬ ያስኩላችሁ መረጃ እንግዲህ ውድ ተመልካቾች ሁለት በአንድ በምታዩት መልኩ እንደዚህ ለማስገረፍ ከ40 ቆርቆሮ ጀምረን እስከ 100 ቆርቆሮ ድረስ ስንት ብር ያስፈልጋል የሚለውን እያንዳንዱ በዝርዝር እናያለን ማለት ነው። ግልጽ እንደሚሆንላችሁ አልጠራጠርም። ግልጽ ያለው ነገር ካለ ደግሞ comment ላይ ያስቀምጡልኝ፣ የምመልስላችሁ ይሆናል ኢንሻአላህ። ቀጥታ ወደ እንግዲህ 40 ቆርቆሮ እንጀምራለን። 40 ቆርቆሮ ቤት ለሰራችሁ ለማስገረፍ እንግዲህ አሸዋ አንድ ሲኖ ያስፈልጋችኋል። በስድስት ጎማው 8000 ብር። እንግዲህ በተደጋጋሚ ስለ አሸዋ ብዙ ጊዜ ተነጋግረናል። እንደየአካባቢያችን ይለያያል። ከዚህ በታችም የሚሆንበት አለ፣ ከዚህ በላይ ይሆናል ማለት ነው። ስለዚህ እንደየአካባቢያችሁ ይወሰናል ማለት ነው። ስለዚህ ሽቦ ሁለት ጥቅል ያስፈልገዋል በ1200 ብር፣ 2400 ብር። ሚስማር 9 ባኮ ያስፈልገዋል በ900 ብር፣ 8100 ብር። ሲሚንቶ 10 ኩንታል ሲሚንቶ ያስፈልገዋል በ1900 ብር፣ 19000 ብር። የባለሙያ እስከ 11000 ብር ያስፈልጋቸዋል። ሌላው በቃ ማጓጓዣ ምናምን ለእንደዚህ ሲሚንቶችን ለማቅረብ ለአንዳንድ ጥቃቅኖች እስከ 3000 ብር ያስፈልጋቸዋል። ጠቅላላ እንግዲህ 40 ቆርቆሮን ሁለት በአንድ መግቢያ ላይ እንደነገርኳችሁ በዛ መልኩ ሁለት በአንድ ለማስገረፍ 52600 ብር አካባቢ ያስፈልጋቸዋል። ውድ ተመልካቾች ከዚህም በላይ ሂሳቡ ሊመጣ ይችላል። ያ ማለት አሸዋ የሚጓጓዝበት ቦታው በራቀ ቁጥር፣ ኪሎ ሜትሩ በራቀ ቁጥር የአሸዋ የሚጭኑላችሁ ይጨምራል ማለት ነው። የሚያስፈልገው የማቴሪያል ብዛቱ ግን ይሄ ነው የሚሆነው። አሁን የጠቀስኩላችሁ የሚለያዩ ብዙ ጊዜ አሸዋን በተመለከተ ነው የሚሆነው። ስለዚህ ለ40 ቆርቆሮ ከ52600 ጀምሮ መያዝ ይኖርባችኋል። ከዛ በላይ እንግዲህ ሊሆን ስለሚችል እንደ መነሻ 52600 ብር ያስፈልጋል ማለት ነው። ሌላው 45 ቆርቆሮ ለማስገረፍ እንግዲህ ብሩን ልንገራችሁ በዝርዝር እያንዳንዱ ብንናገር እስከ 100 ቆርቆሮ ደቂቃው ይረዝማል ማለት ነው። 45 ቆርቆሮ ለመስራት እስከ 55000 ብር ያስፈልጋችኋል። 50 ቆርቆሮ ለማስገረፍ ሁለት በአንድ ማለት ነው 60600 አካባቢ ያስፈልጋል። 55 ቆርቆሮ 65800 አካባቢ፣ ለ60 ቆርቆሮ 68500 ብር አካባቢ ያስፈልጋችኋል። ሌላው 65 ቆርቆሮ እስከ 70900 ብር አካባቢ መኖር ግድ ነው ማለት ነው። ይህን ብር ይዛችሁ ነው ማሰብ ያለባችሁ። ሌላው 70 ቆርቆሮ ለሰራችሁ እስከ 75000 ብር ያስፈልጋችኋል ማለት ነው። ለምሳሌ 72 ቆርቆሮ ነው ይህ የምትመለከቱት ቤት 7 በ8 ነው። ይህንን ላሰራ ብላችሁ ብታስቡ 70 ላልኳችሁ እስከ 75000 ብር ያስፈልጋችኋል ለ72ቱም ማለት ነው። ሌላው ውድ ተመልካቾች 75 ቆርቆሮ ለሰራችሁ ደግሞ ሁለት በአንድ ለማስገረፍ 78100 ብር የሚያስፈልጋችሁ ይሆናል።
ሌላው 80 ቆርቆሮ ለማስገረፍ 80,750 ብር አካባቢ የሚያስፈልጋችሁ ይሆናል። ሌላው 85 ቆርቆሮ ቤት ለሰራችሁ ደግሞ 84,600 ብር የሚያስፈልግ ይሆናል። 90 ቆርቆሮ 89,500 ብር አካባቢ ያስፈልጋል። ለ95 ቆርቆሮ 92,800 አካባቢ ያስፈልጋችኋል። 100 ቆርቆሮ ለሰራችሁ 98,450 ብር የሚያስፈልጋችሁ ይሆናል። ይህ መረጃ እንግዲህ ዛሬ መስከረም 29 2017 ዓ.ም ላይ አሁን ላይ ባለው ዋጋ ነው ማለት ነው። የማቴሪያል ዋጋዎች እንግዲህ አሁን የማስታወቃችሁ በአሁኑ ሰዓት ላለው ነው። ከፍ ዝቅ ስለሚል ሲጨምር ይጨምራል፣ ሲቀንስ ደግሞ እንዲሁ። በእርግጥ ይቀንሳል ለማለት ቢከብድም ጊዜውን ጠብቆ የዋጋ ልዩነቶች ስለሚኖሩ ጊዜውን ጠብቆ በወቅቱ ላይ ነው የሚሆነው። ለዛሬ ያስኩላችሁ ግን አሁን ላይ ባለው ገበያ ማስገረፍ ብትፈልጉ አሁን የጠቀስኩላችሁንም ብር ያስፈልጋችኋል ማለት ነው። ከዚህ በላይ ይሆናል ላልኳችሁ ደግሞ ምንድነው፣ ለምሳሌ ወደ ክፍለ ሀገር ሲሆን አሸዋ ከርቀት ቦታ ታስመጣላችሁ። በጥራትም ሊሆን ይችላል፣ አሸዋ የማይገኝባቸው አካባቢዎች አሉ። እንደዛ በሚሆን ሰዓት ማጓጓዣው በራቀ ቁጥር የአሸዋ ማስመጫው ሂሳብ እጅጉን ይጨምራል ማለት ነው። ያንን እንግዲህ እንደየ አካባቢያችሁ ሂሳብ ታስሉታላችሁ። ሌላው እንግዲህ 2 በ1 የሚባለው ግርፍ ይህ የምትመለከቱት ነው። መግቢያ ላይ እንደነገርኳችሁ ጭቃ ነው። አተቃጠቀ አተቅጥቁ ላይ ሙሊቱ በአንድ ጊዜ ነው የተሞላው። ይህ እንግዲህ finishing ኡ እያለቀለ ነው የሁለት በአንዱ። ከዚህ ላይ ኳርቲዝ ማሰራት ብትፈልጉ ኳርቲዝ ማሰራት ትችላላችሁ። በእርግጥ ሽምብራ ግርፍ አሁን ላይ ቀርቷል። ሽምብራ ግርፍ እናሰራ ብትሉ ደግሞ ከሁለት በአንዱ ላይ ነው ሽምብራ ግርፍ ተገርፎ ቀጣይ ቀለም የሚቀባው። ነገር ግን አሁን ይህንን እየቀረበት ነው፣ ፋሽኑም ቀርቷል። ጥንካሬውም ለውበቱም ለሁሉም ነገር ኳርቲዝ የሚባል አለ። ከአሁን በፊት ሁለት ሶስት ጊዜ ኳርቲዝን በተመለከተ የኳርቲዝ ቀለም ሰርቼላችኋለሁ። እንደዚህ ከተሰራ በኋላ ነው እንግዲህ የኳርቲዝ ስራው ከሁለት በአንዱ ላይ የሚሰራው። እንዲሁም ደግሞ ኳርቲዝ እናሰራ ብላችሁ ካሰባችሁ ሁለት በአንድ እንደዚህ ሲገረፍ ለኳርቲዝ ዝግጁ ማድረግ ትችላላችሁ። የተለያዩ ዲዛይኖችን ማውጣት ይቻላል። አብሮ ግርፉ ጋር መጠናቀቅ ይችላል። ኳርቲዙ ራሱን ችሎ ቀለሙ የራሱ የሆነ ውበት አለው። እንዲሁም ደግሞ እንደ ሽምብራ ግርፍም ስለሆነ ጥራቱም ውበቱም በጣም ቆንጆ ነው። ሽምብራ ግርፍ ከምታስገርፉ ኳርቲዝ ብታሰሩት ሂሳቡም ከ15,000 እስከ 20,000 ብር የሆነ ልዩነት ነው ያለው ማለት ነው። ለማንኛውም ሁለት በአንድ ግርፍ የሚባለው ይሄ ነው። ውድ ተመልካቾች፣ ቤታችሁን እንግዲህ ማሰራት ላሰባችሁ እጅጉን በጣም ጠቃሚ መረጃ ነው። ቪዲዮውን like ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ ደግሞ subscribe በማድረግ ተቀላቀሉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እያንዳንዳችሁ ጥያቄ የምመልስላችሁ ይሆናል ኢንሻአላህ። እስከዛውም በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።